አንዳንዴ ህይወታችን የቆመ ይመስለናል። ምንም ለውጥ የሚባል ነገር አይኖርም። ሁሉም ቀኖች ተመሳሳይ ይሆኑብናል። በዚህ ምድር ላይ ባለን ቆይታ እንደዚህ ስሜት አስፈሪና አሰልቺ የሚኖር አይመስለኝም። የምናየው፣ የምንሰማው፣ የምናደርገው ነገር ሁሉ ተመሳሳይ ይሆንብናል። ብዙ ጊዜ እንደዚህ አይነት ስሜት ይሰማኝ ነበርና ጥሩ የሚባሉ ጊዜያትን አሳልፌ ለምን ከቆይታ በኋላ የስሜት በድጋሚ እንደሚሰማኝና ህይወት አሰልቺ እንደሚሆንብኝ ምክንያቱን ማወቅ ፈለግኩ። በመጀመሪያ ያደረግኩት በሰዓቱ የነበርኩበትን ሁኔታ ማጤን ነበር። ከዛም ያለፈውን አንድ ዓመት ተመሳሳይ ነገሮችን ሳደርግ እንደነበር፣ ተመሳሳይ ጥያቄዎችን ስጠይቅ እንደነበር፣ ኃላፊነት መውሰድን ስፈራ እንደነበርና ራሴን risk ውስጥ ላለማስገባት ስሸሽ እንደነበር ተረዳሁ። ህይወቴ ላይ ለውጥ የሚባል ነገር የማይታየው በገንዘብ፣ በእውቀት፣ በስነ ልቦና፣ በመንፈሳዊ፣ በእያንዳንዱ የህይወት አቅጣጫ እድገት የማላየው በተመሳሳይ አዙሪት እየተሽከረከርኩ ስለሆነ እንደሆነ ግልጽ ሆነልኝ። ባለን ነገር ማመስገን ለመንፈሳችን እረፍት የሚሰጠን ነገር ቢሆንም ጊዜ በተለወጠ ቁጥር ባለንበት ቦታ ላይ መገኘት ግን ላም አለኝ በሰማይ ነው የሚሆንብን። የእውነት ጽኑና ጠንካራ ሰው የምንሆነው ካለንበት የውሸት የምቾት ቀጠና ወጥተን ለውጥን ስንጋፈጥ ነው። አንድ አይነት መንገድ ሁሌም መዳረሻው አንድ ነው። ነገሮችን በተለያየ አቅጣጫ ስንመለከትና ስንሞክር ግን መዳረሻችን የተለየ ይሆናል። እንዲሁም በውስጣችን ያለው ድብቅ አቅማችን ይገለጥልናል። ከዚህ በፊት በፍጹም ልናደርገው የምንችለው የማይመስለን ነገር ሁሉ ቀላል ሆኖ እናገኘዋለን። ጥሩ ጊዜ እንዲመጣ ቁጭ ብለን መጠበቅ ሞኝነት ነው። ባለው ሁኔታ ላይ ማድረግ የምንችለው ማንኛውንም ነገር ለማድረግ ስንሞክር ነው ያንን ጥሩ ጊዜ ማምጣት የምንችለው። እስከ ዛሬ ምን ያክል ጠበቅን? ምንም እየቀለለ የሚመጣ ነገር የለም። ነገሮች ጊዜ በሰጠናቸው ቁጥር የበለጠ የእኛን ጥንካሬ የሚፈታተኑ ከባድ እየሆኑ ነው የሚመጡት። እድገት ሁልጊዜም ራስን በማሻሻል ብቻ አይመጣም። ያለፈውን ማንነታችንንና ልማዶቻችንን በመለወጥም ነው። ያለ ለውጥ የህይወታችንን ዓላማና መክሊታችንን ልናገኝም አንችልም። ስለዚህ ካለፈው ማንነታችን መተው ያለብንን በመተው፣ መራቅ ያለብንን ሰው በመራቅ፣ ያልሞከርናቸውን በዙሪያችን ያሉ አማራጮችን በመሞከር አስደሳችና ሁሌም አዲስ ነገር የምናይበትን ህይወት እንኑር። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።